እዚህ ቲክቶክ ላይ የፈጠሯት ኦርቶዶክስ ናቸው እና አክሊለ እንጂ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምድሪቱ ላይ በምድር ላይ ያለችው መሬት ላይ ያለው እውነት ታምረ ማርያምን መቀበል አለብህ።
አኬ ናግባ ናግባ አኬ ካለ guest ላክ ግባና ሀሳቤም ተቋርጧል ጨርሳለሁ የምትል ከሆነ በዛ መንገድ ግባ ግባ።
ያልተጠመቀውን
የእሷን ትንሣኤ ከመጣ ይምጣቶ ከየእሷን ትንሣኤ
አኬ። ይምጣ።
የሚፈልገው ያልተጠመቀውን ጥምቀት፣ መጽሐፍ ቅዱስ ላይ ያለውን ጥምቀት፣ ያልተጠመቀውን ጥምቀት ዝም ብሎ በቃ ሲከራከር መኖር የሚፈልግ
እናፍቅ ነበረ። በጥምቀት ጉዳይ ለማውራት ይህንን እንደ ቋንጣ ያደረቀውን የታቦቱን ጉዳይ ቢያነሳ ጥምቀትን ከእሱ ጋር በቤተክርስቲያኒቱ መጽሐፍት፣ ቁርባንንም በቤተክርስቲያኒቱ መጽሐፍት፣ በመጽሐፍ ቅዱስ ብቻ አድርግልን የሚባል ነገር የለም። በቤተክርስቲያኒቱ መጽሐፍ በሙሉ ገድላት ድርሳናቱ ስለ ጥምቀት ያወራሉ። Okay፣ ገድላት ድርሳናቱ ተአምራቱ ስለ ጥምቀት ያወራሉ። ስለ ቅዱስ ቁርባን ያወራሉ። የትኛ ቆልዬ አልኩ፣ ቆልዬ ለህዝብ ነበር የማሳየው። ቅዱስ ቁርባንም ቢሆን ማለት ነው፣ ጥምቀትንም ቢሆን ማለት ነው። የ40 ቀኑ ጥምቀት ማለት ነው። ይሄ አማናዊ ነው ብሎ የሚለው የጌታ ውላጤ ስጋው ደግሞ ይለወጣል፣ ሀበነ ንበር በዘዚአከ መንፈስ ቅዱስ ብሎ ሲል ካህኑ ይለወጣል ብሎ የሚለው እሱ አያውቅም። እኛ ነበርንና ቆርባቸው የነበሩት ማለት ነው። ካህኑ ህብስቱን ሲሰጥ እኔ ነበርኩ ደሙን እየሰጠው አቆርብ የነበረው፣ እሱ ከኔ እጅ ባይቆርብም ማለት ነው። መጥቶ እዚህ ጋር እንደው የእንትን ጉሮ ሸባ የጨፍሩልኝ አይነት ነገር ተው፣ በቃ ተውት፣ ይሄን ልጅ ተውት please። Okay፣ በቃ እዚህ ጋር ዛሬ ይብቃ። ከዚህ በኋላ ተዘጋጅቶ እንደው አጥንቶ ዩኒቨርሲቲ ገብቶ አጥንቶ በዚህ በቃል ኪዳኑ ታቦትም ከእስራኤል ወደ ኢትዮጵያ መጣ የተባለው አባቱ እዚህ የተናገሩትም ለቅርስነት አለ ብሎ ይላሉ። ማን የእስራኤልን ታቦት እናንተ በቅርስነት አስቀማጭ ያደርጋችሁ? እ? ለቅርስነት አንዲት አለች። ኢትዮጵያ የቅርስ ማስቀመጫ ናት እንዴ? የአክሱም ሐውልት እኮ የእኛ ነው ብለን ከሮም ተመልሷል አይደል? በጠቅላይ ሚኒስትር መለስ ዜናዊ ጊዜ። ምክንያቱም የኢትዮጵያውያን አሻራ ስላለ የእኛ ስለሆነ ማለት ነው። Okay፣ ታቦቱ የማን ነው? የእስራኤል እና መልሷ እስራኤላውያን ይቀመጥልኝ እናንተ ጋር ቦታ ስላለ ብላ ነው። ውሸት የሆነ ትርክት ስለሆነ ነው እያንዳንዱ መምህር ጥግጥጉን ይዞ የተቀመጠው። ያው ከዚህ በኋላ ይሄንን አርዕስት አላነሳውም። ቃል ለምድር ለሰማይ 10 ዓመት ሙሉ አሁን January ሲመጣ 10ኛ ዓመቴ ከትልቅ መምህራን እስከ ቲክቶክ ላይ እስካሉት እስከና አክሊለ ድረስ እንግዲህ እሱ ነው ጉሮ ሸበ የሚጨፈርለት ሊቅ ነው ተብሎ ማለት ነው። ያው መጥቶ አልወያይም ነው ያለው። በቃ ተውት ይሄን ሰው ኤፍሬምዬ፣ በቃ ተውት ይሄን ሰው እርሱት በዚህ ጉዳይ።
እንትን
ቢቸግረው እኮ ና በቃ አለና
አንድ መልእክት ብቻ ላስተላልፍ። እኔ አክሊለ ገድላቶቹ፣ ድርሳናቶቹ ቤተ ክርስቲያኒቱ ይዛቸው ቁጭ ያለቻቸው ህዝቡ መሬቱ ላይ ያለው የኦርቶዶክስ አማኝ በአጠቃላይ የሚመራባቸው እነኚህ አስተምሮዎች ትክክል አይደሉም፣ መጽሐፍ ቅዱሳዊ አይደሉም ካለ እኔ ይኸው በዚህ ሁሉ ህዝብ ፊት ቃል እገባለሁ። መጽሐፍ ቅዱስ ላይ የፈለገውን topic አንስቶ እኔ debate አደርገዋለሁ። ነገር ግን አይ እኛ መጽሐፍ ቅዱሳዊ ነን፣ እኛ መጽሐፍ ቅዱስን ይዘን በዛ አስተምሮ ነው የምንሄደው ብለህ በጎን በኩል ገድላቱ አይ ድንገት ስህተት ሊገኝባቸው ይኖራል፣ እርግጠኛ ያው እነሱ ለመከራከሪያ አይደሉም ብለህ ግን አደባብሰህ የምታልፈው ነገር አይሆንም። ያ ትክክል አይደለም ካልክ እኔ ገብቼ አላቅም debate ከማንም ጋር፣ ቤት እንኳን ከፍቼ አላቅም። Live እንኳን ማልከፍት ሰው ነኝ። መጽሐፍ ቅዱሱ ላይ ግን የፈለከውን topic debate አደርጋለሁ። ነገር ግን ገድላት፣ ድርሳናት
በመጀመሪያ ይቀበል ወንድምነት፣ የእኛን በመጀመሪያ ይቀበል። ከተቀበለ ሌላ ጥሪ እንዳትሰጠው። የእኛን በመጀመሪያ እዚህ የተጣደ ያረረ የሻገተ አርዕስት አለ። ራሱ ስለ ታቦት ጉዳይ ብሎ ተጠይቆ ስለሱ ቅድም በአዲስ ኪዳን ነው ብሏል። ውሸቱን ነው። በአዲስ ኪዳን ብቻ አይደለም፣ ቆራርጠው ነው ያስቀመጡት። በብሉይ ኪዳን ነው ከራሱ ከስፒሮስም ጋር ያወራ ነው። በአዲስ ኪዳን ምን ያወራ ነው። እንደገና ከአክሱምም አንድ ወንድም ገብቶ ልክ እንደዚህ ፌስቡክ ላይ አለ፣ ዩቲዩብ ላይ ማለት ነው። አሁን እሱ ሲጠየቅ በአዲስ ኪዳን ብቻ ነው ያልኩ ብሏል። እኔ እኮ የአዲስ ኪዳን ታቦት አልነጋገርም አላልኩም፣ ግን የብሉይ ኪዳኑ መጥቶ ለቅርስነት ተቀምጧል ብሏል። ታሪክ ነው የምታወራኝ አለ። ታሪኩ ታዲያ ውሸት ነው ማለት ነው? የውሸት ታሪክ ነው ማለት ነው? የእውነት ታሪክ ከሆነ ለምን ግልጽ እውነት አያደርግልኝም? የሰለሞን dynasty ኢትዮጵያ መጥቷል ተብሎ ነው የሚባለው፣ ስርወ መንግስቱ ማለት ነው፣ የዳዊት መንግስት። እስኪ የትኛው ሊቅ ነው መጥቶ ይህንን እውነት ነው ብሎ የሚል ይምጣና ያውራ። በቤተክርስቲያኒቱ መጽሐፍ በሙሉ ነው የማወራው፣ በሙሉ የትኛውንም ገድል ባነሳ በዚህ ጉዳይ ላይ የሚናገረው ገድለ ተክለ ሃይማኖት ይሁን፣ ላሊበላ ይሁን፣ ክብረ ነገስት ይሁን፣ የትኛው መጽሐፍ ቅዱስ ይሁን፣ የእስራኤል ታሪክ ይሁን አወራለሁ። ትጠየቃለህ፣ ትጠይቀኛለህ። Debate ማለት ነው። ግን አይደፍሯትም። ከዚህ በኋላ ይህንን ነገር ዝጉት ወንድሞች።
ኤፍሬም ወንድምየው ግን ኤርሚዋ አማን ይገባዋል። ይቅርታ፣ ትላንትና ነው ያ ትላንትና ኤፍሬም ወንድምየው አንድ ነገር ሲያወራ ነበር። አሁን ለምሳሌ አኬ ቅድም እዚህ ሊያወራ የፈለገው ነገር ወይም ደግሞ የሚያስተምረው ትምህርት የእኛ ትምህርት እንደሆነ በግልጽ ይታወቃል። So ነገረ ድህነት በኦርቶዶክስና በእኛ ተባብላችሁ በዚህ ጉዳይ debate ብትገቡ እኔ አሪፍ ነው ብዬ አስባለሁ። Which is እንደ reference እንድትጠቀሙት መጽሐፍ ቅዱስ ተገድቦ አይደለም፣ ማለት ይሄ ካልሆነ በስተቀር በሚል አይነት approach ሳይሆን ሁሉንም እነሱ የሚገለገሉባቸውን እያንዳንዷን መጽሐፍት ወይም በቤተክርስቲያኖቻቸው ውስጥ የሚጠቀሟቸውን የሚገለገሉባቸውን እያንዳንዱን መጽሐፍት እንደ reference በመጠቀም ነገረ ድነት በወንጌላውያንና በኦርቶዶክሳውያን መካከል በዚህ አይነት ድረስ ቢገባ አሪፍ ነው ብዬ ነው የማስበው። Which is
ይሄኛውን ይቀበሉ ወንድምየው። ይሄኛውን በመጀመሪያ ወንድምየው ይሄኛውን አርዕስት እራሳቸው ናቸው። ይሄኛውን አርዕስት
ምንድነው እኔ ለማለት የፈለግኩት ኤርሚዋ ማለት በግልጽ ስለሚታወቅ ማለት ነው። እነሱ የሚሉት እና መሬት ላይ ያለችዋ ነገር በፍጹም ስለማይገናኝ፣ plus ደግሞ እኛው ስለሆንን የሐዋርያቱና የነቢያቱን ትምህርት ወይም ደግሞ የኢየሱስን በኢየሱስ ትምህርት ላይ ወይም አስተምህሮ ላይ ያለነው የነጻችዋ የጠራችዋ ትክክለኛ እውነተኛዋ ቤተክርስቲያን እኛ ስለመሆናችን በደንብ አድርጎ ስለሚያስረዳና ስለሚያሳይ ብዬ ስለማምን ነው። ለምን ከተባለ ትላንትና እንኳን ስለ ሚስጥረ ጥምቀት እያነሳ አንዳንድ በጣም የሚሰቀጥጡ ሲታዩ አይደለም ሲሰሙ አይደለም even እንኳን ዝም ብለህ እንኳን እንትን ስትል በጣም የሚያስደነግጡ አይነት የጥምቀት ስርዓቶች አሉ። እንደው mood እያዘን እስከምንስቅ ድረስ እስኪያስቀን ድረስ ማለት ነው። እና እነዚህንም አሁን በሚስጥረ ጥምቀት ላይ ራሱ debate ብትገቡ ይህንን ነው የምትጠቅሰው ይህን አትጠቅስም ማለት አይቻልም። በቃ ቤተክርስቲያን ውስጥ የሚገለገሉባት አምነው ተቀብለዋት ለህዝቡ የሚያስተምሯትን እያንዳንዷን መጽሐፍ refer እየተደረገ በዚህ ጉዳይ debate መገባት ይቻላል ብዬ እኔ አስባለሁ።
አይቀበሉ። እሱ ጋር ቢመጣ ወንድምነት እሱ ጋር ቢመጣ አይቀበሉትም። ግን እኔ እዚህ ላላችሁ 1100 ሰው መታችሁ ኦርቶዶክስን ቅመሷት ነው ያለው። እኔ ግን ልንገራችሁ፣ መጽሐፍ ቅዱስ ጌታ ቸር መሆኑን ቀምሳችሁ እወቁ ተብሎ እንደተጻፈ ኑና የጌታን ቸርነትና በጎነት ማዳኑን ቅመሱ። ኦርቶዶክስ ተዋሕዶ ቤተክርስቲያን ቀምሰናት አጣጥመናት የወጣችው ቤተክርስቲያን ናት። አይ ብላችሁ ወደኋላ ብትመለሱ የይሁዲ እምነት ተከታይ የሆነ ክርስቶስን ተከትለ፣ ኦርቶዶክስ የሆነ ክርስቶስን ተከትለ፣ ማንም ሁን ክርስቶስን ተከትለ ወደኋላ ብታፈገፍግ ወደ ጥፋት ነው የምትሄደው፣ ወደ ሞት ነው የምትሄደው። ስለዚህ ጌታ ቸር መሆኑን ቅመሱትና እዩት። ኦርቶዶክስን ቀምሰ የምታያት አይደለችም። Okay፣ ማንንም ቀምሰ የምታየው ሃይማኖትን ቀምሰ የምታየው አይደለም። ጌታ ግን ቸር መሆኑን ቅመሰው፣ በቅዱሳት መጽሐፍት ላይ የተጻፈው ማለት ነው። ስለዚህ ነው የምለው። ተባረኩ ወገኖች።
ያ ግን ነገረ ድነት ላይ አስቡበትና
ማስታወቂያ
Specially በደንብ አስቡበትና ነገረ ድነት ላይ ግቡ ብዬ እኔ ብትገቡ ደስ ይለኛል። እኔ እንደኔ ማለት ነው።
ወንድምየው ማስታወቂያ እኔ debate ጥሪ ላቀርብለት ነበር እኮ አኬ እሱ የሚገባ መጨረሻ ላይ debate ጥሪ ነው ስለው ሊሰማኝ አልፈቀደም።
እንደው የጠራ ትምህርት
እሱን ተውት እና ማስታወቂያ ልናገር። Anyways ማስታወቂያ ምንድነው? ቪዲዮ ተዘግቶ ከተከፈተ በኋላ የምለቃቸው ቪዲዮዎች እንትን እየወጡ አይደሉም፣ viral እየወጡ አይደለም። የወንጌል አማኝ ሆናችሁ እየገባችሁ repost አድርጉ፣ repost አድርጉ፣ duet አድርጉ ቪዲዮዎቹን ማለት ነው። በተለይ pin ያረኳቸውን ቪዲዮዎች ይዋቸው። አንደኛው እሱ ነው። ሁለተኛው ቅድም አኬ ሲናገር ያው ስለማያውቁት ነገር መናገር ጥሩ አይደለም አለ። Actually ጥያቄ ነው ያቀረብኩት። ጥያቄም ለኤርሚ ነው ያቀረብኩት የነበረው። አሁን አገልግሎት ላይ አይውልም ብሏል ታቦተ ጽዮን። እሱን ግን I strongly disagree with that። ትክክል አይደለም፣ ውሸት ነው። ህዝቡ ሁሉ ካዲያ ነጭ ለብሶ ታቦተ ጽዮን ጋር መሄድ መስሎኝ በየዓመቱ ካዲያ መጽሐፍ ተው ገድላት ድርሳናት እንኳን መግባት አያስፈልግም። ሐዋርያው ቅዱስ ጳውሎስ የተመሰረተ ትምህርት እንዳላችሁ። እንዴ አምስቱ አዕማደ ምስጢራት የተጠበቀ ነው ትላላችሁ። ጥምቀት ምን ያስፈልገኛል? እኔ መጽሐፍ ቅዱስን እንደሚቀበሉ አድርገው ሲያወሩ በጣም ይገርመኛል። Anyways ግን እኔ ቪዲዮ ጥሪ አደርጋለሁ። ቪዲዮ ሰርቼ ቢኖር ጥሩ ነበር። እሱ ራሱ የለም፣ ግን ቪዲዮ ሰርቼ የ debate ጥሪ አደርግለታለሁ። ላኬ ማለት ነው። ዶክተርዬ እንኳን ደህና መጣ።
ሰው ነው እና ይህን ያህል ጊዜ ማትስጡት። የሚናገረው ነገርና practically እያደረገ ያለው ነገር አንድ አይደለም። አሁን እነዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስም ያላቸው፣ አገልግሎት ያላቸው፣ ትዝታው ቀሲስ ነበር። እንደ ሰይጣን ወንድማችን ኤርሚ ደግሞ ዲያቆን ነበር፣ የተሾመ ዲያቆን ነበር። ምን ማለት ነው ዲያቆን? እንዴት ነው ዲያቆን የሆንከው ኤርሚ? እኔ መሰረቱ ምንድን ነው? የዚህ ነገር መሰረት የፕሮቴስታንት ፕሮቴስታንት የሚባለው እምነት እንዲጠፋ ከሚመኙ፣ እንዲጠፋ ከሚሰሩ ሰዎች አንደበት የሚወጣ የትዕቢት ንግግር ነው። ስለዚህ ቦታ አትስጡት። እኛ ወንጌላችን የተሰበከልን ምንም በማያውቁ ኢየሱስ ያድናል በሚያባብል የጥበብ ቃል ኑ ኑ ወደዚህ ኑ ወደዛ ቢል እኛ የበራልንን ብርሃን እናውቃለን። እኛ እኮ ከማርስ አይደለም የመጣነው። ሁላችንም እኮ ከቤተ ክርስቲያኒቱን የወጣ ነው። የማናውቀው አገር አይደለም። ከምናውቀው ስፍራ የወጣንበትን ምክንያት እናውቃለን። Please እቺ ቲኮዶሷ እና መሬት ያለችው ኦርቶዶክስ ፍጹም የማይገናኙ ናቸው። እውነተኛውን ኢየሱስን ግን እንድትቀበሉ፣ እውነተኛውን ኢየሱስ ክርስቶስን መታችሁ እንድትቀምሱ ግን እንጋብዛችኋለን።
እንጋብዛቸዋለን። ብሽሽቅ አይደለም ይባላል፣ ግን ብሽሽቅ ላይ ነው ያሉት። ይህን ልነግርህ ነው። በቃ ተውት።
3 ሰዓት ብቻ ቀረ ሊነጋ። ልተኛ ወገኖች፣ ተባረኩ።
ኤርሚ አብረን ነው የምንወጣው። ኤርሚ አብረን ነው የምንወጣው። መርጌታ አስገባቸው መልእክት ሊያስተላልፉ ነው እየተባለ ነበርና እየሳብኩ እሺ፣ እንኳን ደህና መጡ መሪ። ይሰማል መሪ? እንዴ ድምጼ? ነው። እሺ እሺ፣ በጣም ቆንጆ። ለዛ ነበር ብሩኬን ድምጽ መስማት የፈለጉት። ብሩኬ አለ?
ያለሁኝ ውጭ ላይ ነኝ፣ ግን እቃ እየገዛሁኝ ግን አለው። እድል ከተሰጠኝ ግን እችላለሁ።
በቃ የመጨረሻ ጠቅልለው፣ በአንተ ነው የምንዘጋው። አጠር ያለ ወንጌል ንገራቸውና በአንተ እንዝጋው። ጨርስ።
እሺ፣ ተባረኩ ወንድሞች፣ እጅግ በጣም ወዳችኋለሁ። ለእንደዚህ አይነት ሰው ግን ያው ይሄን ያህል እድል መስጠት ተገቢ ነው ብዬ አላምንም እንደኔ፣ ምክንያቱም ፖለቲካ ሲሰራ ስለነበር ማለት ነው። ጌታ ኢየሱስ ይባርካችሁ። እጅግ በጣም ወዳችኋለሁ። እንግዲህ አብረን እዚህ ዓለም ላይ ካለው ሕይወት በኋላ ደግሞ አብረን ጌታን እናመልካለን። ለዛ ተጠርተናል። በጣም እድለኞች ነን፣ ክርስቲያኖች ነን። በክርስቶስ ኢየሱስ የእግዚአብሔር ልጆች ሆነናል። እንግዲህ የሚያድነው ክርስቶስ ኢየሱስ ብቻ ነው። በጣም በሚገርም ሁኔታ ኑ ስንል እኛ ወደ ኦርቶዶክስ አይደለም፣ ኑ ስንል ወደ ፕሮቴስታንት አይደለም የምንጠራችሁ፣ ኑ ስንል ወደ ሆነ ተቋም አይደለም፣ ኑ ስንል የሆኑ ሰዎች ወደ ሰሩት ስርዓት አይደለም የምንጠራችሁ፣ ኑ ስንል አብ ወደ ሰጠን ወደ ልጁ ወደ ክርስቶስ ኢየሱስ ነው። ተመልከቱ፣ ኢየሱስ ክርስቶስ ብቻውን የዘላለም ሕይወት ይሰጣል። ሐዋርያቶቹ የሰበኩት ኢየሱስን ነው። ነቢያቱ አስቀድመው በትንቢት የነገሩት የተናገሩት ስለ ክርስቶስ ኢየሱስ ነው። ሰው እኛ የምንጠራችሁ ወደ ሕይወት ወደሚሰጠው ወደ ኢየሱስ ክርስቶስ ነው ማለት ነው። ኢየሱስ ብቻውን ሕይወት ነው። ልዩነታችን ይሄ ነው። ቅድም ሲናገር ሰምታችሁ ከሆነ ወደ ኦርቶዶክስ ብትመጡ ይሄን ተቀበሉ፣ ይሄን አትቀበሉ የሚላችሁ የለም ሲል ነበር። እኛ ግን ስንጠራችሁ ወደ ኢየሱስ ክርስቶስ ወደ ተቋም አይደለም ማለት ነው። አብ ወደ ሰጠን የዘላለም ሕይወት ወደሚሰጠው ወደ ብቸኛ ንጉሥ ወደ ሆነው ወደ ኢየሱስ ክርስቶስ ነው። ኢየሱስ ሕይወት ነው። ኢየሱስ ብቸኛ መንገድ ነው። የዘላለም ሕይወት ሊገኝ የሚችለው በእኔ ስራ አይደለም። በአቡነ በርሶማም ስራ የዘላለም ሕይወት ሊገኝ አይችልም። በማርያምም በጳውሎስም ስራ ጭምር የዘላለም ሕይወት ሊገኝ አይችልም። እኔና ኢየሱስ ተደምረን የዘላለም ሕይወት ለእኔ ልንሰጥ አንችልም። ተመልከቱ፣ አንተ ኦርቶዶክሳዊ ወንድሜ፣ አንቺ ኦርቶዶክሳዊ እህቴ ተደምረሽ ከኢየሱስ ጋር የዘላለም ሕይወትን ልታመጡ አትችሉም። የዘላለም ሕይወት በክርስቶስ ኢየሱስ ብቻ ነው። ለዛ ነው ጸጋው ብቻ ብለን የምንናገር። ጸጋውን ደግሞ በእምነት የምናገኘው ስለሆነ እምነት ብቻ እንላለን። ተመልከቱ፣ የሚያድነው ጸጋው ነው። ጸጋውን ደግሞ በእምነት በመቀበል እንድናለን።
የዚህ ጸጋ ባለቤት ደግሞ የሆነው ራሱ ክርስቶስ ነውና ክርስቶስ ብቻ እንላለን። ሰው ክርስቶስ ኢየሱስን አምናችሁ በመቀበል እንዲሁ በነፃ እሱ ከፍሎ ጨርሶት እኛ በነፃ ተሰጥቶናልና በዚህ ጸጋ ወደ ክርስቶስ ኢየሱስ በመምጣት የዘላለም ሕይወት ማግኘት ትችላላችሁ። ኢየሱስ ክርስቶስ የዘላለም ሕይወት ነው። ብቸኛ አዳኝ ነው። ብቸኛ ንጉሥ ነው። ወደ ክርስቶስ ብትመጡ ከዚህ ምድር ባለፈ የዘላለም ሕይወት ተስፋ አላችሁ። ከዚህ ምድር ባለፈ የምታገኙት ከሲኦል የማምለጫ ቁልፍ ነው። ወደ ክርስቶስ ኢየሱስ እንጠራችኋለን። እዚህ ውስጥ ያላችሁ ኦርቶዶክሳውያን፣ ምናልባት ግርግር ውስጥ ያላችሁ፣ ማረፍ እየተሰማችሁ ያልሆነ፣ በስራችሁ ሲኦል እንደምትገቡ እየተሰማችሁ የሆናችሁ ሰዎች፣ ምክንያቱም ማንም ሰው በስራው የዘላለም ሕይወትን ሊያገኝ አይችልምና፣ ማንም ሰው በስራው እረፍትን ሊያገኝ አይችልምና፣ ማንም ሰው ማምለጥ አይችልምና ወደሚያሳርፈው ጌታ ጠራችኋለሁ። ሕይወት ኢየሱስ ክርስቶስ፣ ብቸኛ ማምለጫ አለቱ እርሱ ኢየሱስ ክርስቶስ ነው። በክርስቶስ ኢየሱስ የዘላለም ሕይወት አለ። በክርስቶስ ኢየሱስ መዳን አለ። ወደ ክርስቶስ ኢየሱስ የእኛ ጥሪያችን ሁሌም ይሄ ነው። ተባረኩ። ወዳችኋለሁ።
ተባረክ ብሩኬ። ጌታ ኢየሱስ ይባርካችሁ ሁላችሁም።
የወንጌል ዩቲዩብ ቻናል ተመልካቾች፣ የወንጌል ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ትሆኑ ዘንድ በአክብሮት ጋብዛችኋለሁ። እግዚአብሔር ይባርካችሁ። ተባረኩ።